ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንደምን አላችሁ? በያላችሁበት የፈጣሪ ሰላምታ ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን አንዲት ጠቃሚ ሀሳብ ወደ እናንተ አደርሳችኋለሁ። በተለይም ደግሞ ይሄ ሀሳብ እንግዲህ እጅግ በጣም ጠቃሚ ከመሆኑ አንፃር እስከ መጨረሻው እንደምትከታተሉኝ ተስፋ አደርጋለሁ። በዛሬ ቆይታችን ሴት በህይወቷ ምን ትፈልጋለች ወይም ደግሞ ሴት ልጅ ምን ትፈልጋለች የሚለው ላይ በእንግሊዘኛው "What a woman want" የሚለውን ነገር ሀሳብ እንወያያለን። እዚህ ሀሳብ ላይ እንግዲህ የራሴ አስተሳሰብና እኔ ያነበብኩትን የተመለከትኩትን ነገሮች ነው ወደ እናንተ የማደርሳችሁ። እዚህ ላይ ሌላ የእናንተ አስተሳሰብ ካለ፣ ለየት የሚል ነገር ካለ፣ ሌሎችን የሚያስተምር ካለ ከስር እንድጽፉልን በአክብሮት እጠይቃችኋለሁ። በዚህም መሰረት እንግዲህ ሴት ልጅ ያው ብዙ ነገር ትፈልጋለች። ነገር ግን በአጭሩ ዋና ዋና ነገሮችን አደርሳችኋለሁ። በተለይም ወንድሞቻችን ሴት ልጅ የምትፈልገውን ነገር ካወቅን፣ ምን ትወዳለች የሚለውን ነገር ካወቅን በቀላሉ ሴቶችን ማስደሰት እንችላለን። ከሴቶች ጋርም ያለን ተግባቦት እጅግ በጣም አሪፍ ይሆናል ብዬ ስለማስብ ነው። የዚህ ቪዲዮ ዋና ዓላማ ምንድነው? ብዙዎቻችን ለሰዎች መልካም ነገር ማድረግ እንፈልጋለን። ማድረግ የምንፈልገው ግን እኛ የፈለግነውን ነገር ነው እንጂ ሰዎች የሚፈልጉት ነገር ባለመሆኑ ሴቶች ምን ይፈልጋሉ የሚለው ላይ የራሴን ተሞክሮ እንግዲህ አደርሳችኋለሁ። እህቶቻችን ደግሞ እዚህ ላይ ከዚህ ውጪ ያለ ነገር ካለ ከስር ጻፉልን ማለት ነው። በዚህ መሰረት ሴት ልጅ መጀመሪያ ላይ የምትፈልገው ፍቅር ነው። እንግዲህ ፍቅር ሲባል በሁለት አይነት መንገድ ልንገልጸው እንችላለን። አንዱ በቃላት ነው፣ ሌላው ደግሞ በተግባር ነው። አንድ ሰው ወደ ፍቅር ውስጥ ሲገባ ያው በቃላት ወይም በተግባር ፍቅሩን ሊገልጽ ይችላል። ቃላት ዋጋ እንዳላቸው በሙላ፣ ቃላት ሀይል እንዳላቸው በሙላ፣ ቃላትን ብቻ ደግሞ ስለተናገርን፣ በአፋችን ብዙ ነገሮችን ቃል ስለገባን፣ በተለይም ወንድሞች በ relationship መጀመሪያ ወይም ፍቅር ስንጀምር ብዙ ቃል የምንገባው ነገር አለ። ነገር ግን gradually ቃላችንን መጠበቅ ያቅተንና frustration ውስጥ ወይም ደግሞ ብስጭት ውስጥ ይገባሉ እህቶቻችን ማለት ነው። ስለዚህ ቃላችንንም በተግባር መቀየር መቻል አለብን። በቻልነው አቅም ባንፈጽመው እንኳን ያንን ለመፈጸም ጥረት ባደረግን ቁጥር እህቶቻችን ይረዱናል የማለት ሀሳብ አለኝ። እንግዲህ ብዙ እህቶችን ስንመለከት ገንዘብን ሳይፈልጉ የወንድ ልጅን ፍቅር ብቻ ተመልክተው ወደ ትዳር ውስጥ ወይም ወደ ፍቅር ውስጥ ይገቡና በኋላ ላይ ነገሩን ሲመለከቱት መጀመሪያ ላይ ያደረጉት ነገር በስሜት የሆነ መስሏቸው እንግዲህ ይቆጫሉ። ፍቅር ብዬ ካንተ ጋር ቤተሰቦቼን ጥዬ ሁሉን ነገር እርግፍ አድርጌ ትቼ አንተን ብዬ መጥቼ ነገር ግን አንተ በምፈልገው መልኩ ልትንከባከበኝ አልቻልክም የሚል ሀሳብ ያቀርባሉ። በፊት እንግዲህ በልጅነታቸው በዛ አበባ በሆነ ወቅታቸው ብዙ ገንዘብ ያላቸው ወንዶች ሊፈልጓቸው ይችላሉ። ነገር ግን አንተን ብለው relationship ውስጥ ከገቡ በኋላ ፍቅር መስጠት ሲያቅተን ወደ መበሳጨት፣ ወደ መቆጨት ውስጥ ይገባሉ ማለት ነው። ስለዚህ ሴት ልጅ ትልቁ የምትፈልገው ነገር፣ የኔን አስተሳሰብ ነው የምነግራችሁ፣ ፍቅር ነው ብዬ አስባለሁ። ፍቅር ደግሞ የማይቀይረው ነገር የለም። ሁለተኛ ሴት ልጅ የምትፈልገው ነገር ቅርበት ነው። ሰው መቼስ ያው ስለ አካባቢው ስለሚቀርበው ነገር፣ እሱ ስለሚሰራው ነገር፣ እሱ ስለሚያስበው ነገር ሲወራ attention ኑን ወይም ሀሳቡን catch ማድረግ ወይም የመያዝ አቅም አለው ብዬ አስባለሁ። ስለዚህ ሴት ልጅ የምትፈልገው ቅርበት ነው ከወንድ ልጅ ማለት ነው። ወንድ ልጅ እንዲቀርባት የምትፈልገው በሁለት አይነት መንገድ ሊሆን ይችላል። አንዱ በአካላዊ፣ ሁለተኛው ደግሞ በስሜት ሊሆን ይችላል። ስለዚህ ለምሳሌ በርቀት ተራርቃችሁ የምትኖሩ እህትና ወንድሞች እናንተ የተራራቃችሁት በአካል ሊሆን ይችላል። ነገር ግን በፍቅር አብራችሁ ልትኖሩ ትችላላችሁ። ወይም ደግሞ ሀገር ውስጥ የሚኖሩ ፍቅረኛሞች በአካል ይገናኛሉ፣ ግን በስሜት ተራርቀው ሊሆን ይችላል፣ ተጣልተው ሊሆን ይችላል። ስለዚህ ፍቅር ማለት ወይም ደግሞ ሴት ልጅ የምትፈልገው ነገር በአካልም በስሜትም የቀረባትን ወንድ ነው። ምናልባት ከስራ አንፃር እና ከተለያዩ ከእንጀራ ጉዳይ አንፃርም እሷ ሌላ ሀገር ሄዳ ሊሆን ይችላል፣ በአካል ርቃ ሊሆን ይችላል። As much as possible ግን አንተ በስሜትም ከእሷ መለየት የለብህም፣ ለእሷ ቅርብ መሆን አለብህ የሚል ሀሳብ አለኝ። ቅርበት ደግሞ ለመፍጠር የግድ በአንድ ቤት ውስጥ ወይም በአንድ ክፍል ውስጥ አንድ ላይ መኖር አይጠበቅብንም። ተራርቀን ስሜታችንም አንድ ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር መረዳት ያለብን Relationship ን distance ወይም ደግሞ ርቀት ሊገድበው የማይችል ነገር መሆኑን እንመለከታለን ማለት ነው። ሶስተኛ ላይ ሴት ልጅ የምትፈልገው እርግጠኝነት ነው። በአንተ እርግጠኛ ካልሆነች፣ ነገ አብረሃት እንደምትኖር እንደማትኖር እርግጠኛ መሆን ካልቻለች፣ በአንተ ስሜት ላይ የእርግጠኝነት ስሜት ካልተመለከተች፣ ወለም ዘለም የምትል ከሆነ ይህም ጥሩ ስሜት ላይሰጣት ይችላል። ትልቁ ነገር ደግሞ ሴቶች የሚፈልጉት ነገር ዘላቂነት ነው። ዛሬ አብረሃት በወጣትነቷ ገንዘብ ባላት ጊዜ፣ ጉልበት ባላት ጊዜ አብረሃት ሆነህ ነገ በተጎሳቀለች ጊዜ፣ ልጅ በወለደች ጊዜ፣ ያ የልጅነት መልኳ በጠፋ ጊዜ የአብረሃት የማትቀጥል ከሆነ ዘላቂነት የለም ማለት ነው። እና ይሄ አለመኖር ደግሞ በህይወቷ ውስጥ አለመረጋጋትን ይፈጥራል። ሰዎች የማይረጋጉት በተለያዩ ምክንያቶች ሊሆን ይችላል። ግን ከነዛ ውስጥ እርግጠኛ አለመሆንና የዘላቂነት ችግር እጅግ በጣም አሳሳቢ ነገሮች በመሆናቸው እነዚህ ነገሮችን እጅግ በጣም ትፈልጋለች የሚል የግል ሀሳብ አለኝ። አራተኛ ላይ ሴት ልጅ የምትፈልገው ነገር ግልፀኝነት ነው። በተለይ የአስተሳሰብ ግልፀኝነት፣ የምታደርገው ነገር ወይ የምታስበው ነገር ግልጽ ካልሆነ፣ በተለይ በርቀት ፍቅር ውስጥ የምትገኙ ሰዎች የምታደርጉትን ነገር ያው በአይን ማየት ስለማይቻል በንግግርና በድርጊት የምታቀርቡት ነገር ግልጽ ካልሆነ ሰዎች ላይ confusion የሚፈጥር አቅም አለው። ስለዚህ ነገሮች ውስብስብ ካሉባትና በእሷ አቅም መረዳት ካልቻለች ይሄ አስቸጋሪ ሁኔታዎች ሊፈጥር ስለሚችል ሴት ልጅ ግልፀኝነት ትፈልጋለች የሚል ሀሳብ አለኝ። ሌላው መረዳት ያለብን ነገር ደግሞ ብዙዎቻችን እንግዲህ የተናጋሪዎች ነን። በተለይ እናንተ በ comment ስትሰጡ የተመለከቱት ነገር ወሬ ትችሉበታላችሁ፣ አቤት ማውራት ነው ያላችሁን፣ እውነት ነው። ብዙ ጊዜ ግን የምናወራውን ነገር በተግባር ማሳየት ላንችል እንችላለን። ይሄ ነገር በሴቶች ዘንድ እንግዲህ ትልቅ ቅሬታ ይፈጥራል የሚል ሀሳብ አለኝ። ስለዚህ ማውራት አስፈላጊ የመሆኑን ያህል ግን ያወራነውን ነገር በተግባር ማሳየት መቻል አለብን። የተግባር ሰው መሆን መቻል አለብን። እንደውም እንደኔ እንደኔ ከሚያወራ ሰው ይልቅ የሚተገብር ሰው ይሻላል የሚል ሀሳብ አለኝ። ማውራት ጥቅም የራሱ እንዳለ ሆኖ ማለቴ ነው። ነገሮች የሚጸነሱት እንግዲህ ከአእምሮ ውስጥ ከሆነ በኋላ ያው ከተናገርነው በኋላ ነው ወደ ድርጊት መቀየር የምንችለው። ነገር ግን አስበነው ተናግረነው መፈጸም ካልቻልን ችግር አለ ማለት ነው። ስለዚህ ተግባር እጅግ በጣም የሚፈልጉት ነገር ነው ብዬ አስባለሁ። አንዳንድ እህቶቻችን እንደውም ምን ይላሉ? እስቲ አታውራ፣ ዝም ብለህ ማድረግ የምትፈልገው መልካም ነገሮች አድርግና አሳየኝ እስከ ማለት ደረጃ የሚደርሱ እህቶች አሉ። እና ይሄንን ስንመለከት እውነት ነው ብለን እናስባለን ማለት ነው። ሌላው እህቶቻችን የሚፈልጉት ቋሚ ተግባቦት፣ ለምሳሌ በዚህ ሰሞን በየቀኑ እየደወለልሽ ወይም በየቀኑ እየተገናኛችሁ ከሆነ then after a month ወይም ደግሞ after 2 months የማታገኛት ከሆነ፣ ሄድ መለስ የምትል ከሆነ፣ እየመጣ የምትሄድ ከሆነ፣ አንዴ ደስ ሲልህ በፍቅር በፍቅር የምታረጋት ሌላ ጊዜ ደግሞ የምትዘጋት ከሆነና በመሃላችሁ ቋሚ የሆነ ተግባቦት ከሌለ confusion ይፈጥራል ወይም ደግሞ እሷ ላይ ከፍተኛ የሆነ ጫና ይፈጥራል ማለት ነው። ስለዚህ ቋሚ ማድረግ ምን ማለት ነው? ከፈለካት እንግዲህ እና እርግጠኛ ከሆንክ በህይወትህ አብረሃት እስከመጨረሻው ለመዝለቅ እና ለመግባባት መቻል አለብህ። ካልሆነ ግን ይሄ ሄድ መለሱ ከፍተኛ የሆነ ጫና ስለሚፈጥር እሱን መመልከት አለብን የሚል ሀሳብ አለኝ። ሰባተኛ ላይ ደግሞ እህቶቻችን የሚፈልጉት ጨዋ የሆነ ወንድ ነው። ጨዋነት እንግዲህ በቀላሉ የሚመጣ ነገር አይደለም። ማህበረሰቡ፣ ቤተሰቦቻችን፣ የሃይማኖት ተቋማት በሙላ እነዚህ ነገሮች ተጣምረው አንድ ላይ የሚሰጡን ባህሪ ነው። ስለዚህ አንድ ወንድ ግብረገብ ከሆነ ላንቺና በአንቺ ዙሪያ ላሉ ሰዎች፣ አብረው ለሚሰሩ ሰዎች ጨዋነት ካለው then ይሄ ነገር ሴት ልጅ እጅግ በጣም ያስደስታታል የሚል ሀሳብ አለኝ። ይሄን እንግዲህ ማህበረሰባችንን እዚህ ላይ የሚሰጠውን ቦታ መመልከት እንችላለን። የጨዋ ልጅ ጨዋ ያሳደገው የሚባለው ነገር ቀላል ነገር አድርገን መውሰድ የለብንም የሚል ሀሳብ አለ። ስምንተኛ ላይ ሴት ልጅ የምትፈልገው እንግዲህ ትዕግስትን ነው። በተለይም ደግሞ እህቶቻችን in a month ወይም በወር ውስጥ በሆነ ጊዜ ላይ በማታውቁት ምክንያት ልትበሳጩ ትችላላችሁ። ስራ ቦታ ሰው ያበሳጫችኋል። ስሜታችሁ ልክ እንደ wave ከፍና ዝቅ እንደሚል ይታወቃል። በእነዚህ ጊዜያቶች በሙላ አንድ ወንድ ትዕግስት ከሌለው፣ እነዚህን ነገሮች የመሸከምና የማስተናገድ አቅም ከሌለው ጥርጣሬ ያድርባቸዋል ማለት ነው። ስለዚህ ትዕግስት እጅግ በጣም አስፈላጊ ነው። በተለይም ሀሳብንና ስሜትን ከመረዳት አንፃር ባትፈጽምላት፣ ባታደርግላት እንኳን ስሜቷንና ሀሳቧን ከተረዳሃት፣ ትዕግስት ኖሮህ ሴት ልጅ ይሄንን ትፈልጋለች ከሚለው አንፃር ትክክለኛ ሀሳብ ይመስለኛል። ሌላው ዘጠነኛ ላይ ሴት ልጅ የምትፈልገው ነገር ነገሮችን የሚቆጣጠር፣ በተለይ ህይወታችን እንግዲህ በሁለት ተቃራኒ በሆኑ ነገሮች የተሞሉ ናቸው። በሀዘንና ደስታ፣ በማግኘትና በማጣት፣ በመደሰትና በመከፋት፣ በብዙ ነገሮች የተሞሉ ናቸው። እነዚህን ነገሮች balance አድርጎ የሚሄድ ወንድ ይፈልጋሉ። ይሄን የሚፈልጉበት ደግሞ ነገን ማየት ስለሚፈልጉ ነው። ነገ ልጅ ይመጣል። የልጃቸውን ሁኔታ ነገ የተሻለ ማድረግ ይፈልጋሉ። በዚህም ምክንያት safe የሆነ ወይም ደግሞ ጥሩ የሆነ ይሄን ነገሮችን አቻችሎ የሚሄድ ወንድ ይፈልጋሉ። ስለዚህ ይሄ quality እጅግ በጣም አስፈላጊ በመሆኑ ወንድ ልጅ የተረጋጋ አይነት ስሜት ቢኖረው ይመረጣል። ሲሞቅ አብሮ የሚግል፣ ሲበርድ በጣም በረዶ የሚሆን ስሜት ሊኖረው አይገባም። በነገሮች ላይ ስሜቱ የሚቀያየር ሳይሆን the same የሆነ ነገሮችን hold የማድረግ አቅም ቢኖረው ይመረጣል የሚል ሀሳብ አለ። 10ኛ ላይ መከባበር እጅግ በጣም አስፈላጊ ነገር ነው። መከባበር ስንል በተግባር ብቻ የምናየው ሳይሆን ከሀሳብ አንፃር፣ ለምሳሌ ሀሳቧን የምታከብርላት፣ even if አንተ ባትስማማበት እንኳን፣ ስህተት ብትሆን እንኳን ሀሳቧን ማክበርና ማዳመጥ እጅግ በጣም የምትፈልገው ነገር ነው። የእሷ ቦታ ወይም ደግሞ የእሷ ሀሳብ በአንተ ውስጥ ቦታ ሊኖረው ይገባል፣ ሊከበር ይገባል የሚለው አስተሳሰብ ትክክል ይመስለኛል። እና ማክበር መቻል አለብን የእህቶቻችንን ሀሳብ ማለት ነው። 11ኛ ላይ እህቶቻችን የሚፈልጉት ነገር ተቀባይነት ነው። ተቀባይነት ስንል whatever it is፣ ምንም አይነት መልክ ይኑራት፣ ምንም አይነት የትምህርት ደረጃ ይኑራት፣ በተለይም ተራርቃችሁ የምትኖሩ ከሆነ በሀሳብ መደጋገፍ እጅግ በጣም አስፈላጊ ነው። እሷ ያለችበት የአየር ሁኔታ ሙቀት ሊሆን ይችላል፣ የሀገር ናፍቆት አለ፣ ነገ ስላለው ነገር እርግጠኛ አለመሆን አለ። ብቻ ብዙ ነገር የአሰሪዎች ባህሪ አለ። እነዚህን ነገሮች ተረድተህ በሀሳብ ብትደግፋት ራሱ ቀላል ነገር አይደለም። እና ይሄ ነገር ብናደርገው እህቶቻችን የበለጠ ደስታ ይሰማቸዋል ብዬ አስባለሁ። ሌላው እህቶቻችን የሚፈልጉት ነገር ወደ relationship ውስጥ ከገባህ በኋላ then አንተ ከእሷን እንግዲህ የመጨረሻዋ ቆንጆ ሴት አድርገህ ለራስህ መውሰድ መቻል አለብህ። ያው ቁንጅና definition ኑ ወይም ትርጉሙ ከሰው እንደ ሰው የሚለያይ ቢሆንም ብዙዎቻችን ከ physical ወይም ደግሞ ቁመና ብቻ ጋር የምናያይዘው ነገሮች ላይ ቁመና ብዙ ጊዜ ያው ለተወሰነ ጊዜ ነው፣ ሰው መሆናችን ነው። ሰው ልጅ ይሞታል፣ ያርፋል፣ ያረጃል፣ እነዚህ ነገሮች ይጠፋሉ። ነገር ግን ቁንጅና የሚባለው በብዙ ነገር ስለሚተረጎም ልክ እንደ አንተ አስተሳሰብ ቆንጆ ሴት እሷ የመጨረሻዋ ለአንተ ቆንጆ ሴት መሆኗን ማሳየት መቻል አለብህ ማለት ነው። አለበለዚያ ሴቶች ባየህ ቁጥር፣ ሌላ አሪፍ ሴት ባየህ ቁጥር then attention ህ drift የሚያደርግ ከሆነ እጅግ በጣም አስቸጋሪ ነው ማለት ነው። ሌላው እህቶቻችንም የሚፈልጉት ነገር መሻሻል ነው። Life by itself dynamic አይደለም። ልክ እንደ ረጋ ውሃ፣ እንደ ኩሬ ውሃ አንድ ቦታ የሚቆም ሳይሆን፣ በነገራችን ላይ አንድ ቦታ የቆመ ነገር እንደሚሸት ይታወቃል። ስለዚህ ህይወትም ደግሞ መሻሻል መቻል አለበት። ብዙ ነገራችሁ ከፍቅር አንፃር እንኳን የበለጠ እየጠነከረ መሄድ አለበት። በገንዘብ ደረጃ፣ በተለያዩ ነገሮች አንፃር የበለጠ የሚሻሻል ነገር ብታይ የበለጠ ደስተኛ ትሆናለች የሚል ሀሳብ አለኝ። ትልቁ ነገር ደግሞ የጋራ አላማ፣ አቅጣጫ፣ እቅድ ቢኖራችሁ ይመረጣል። ይሄን ነገር ደግሞ በመወያየት እንግዲህ ወደ አንድ ልታመጡት ትችላላችሁ፣ ጊዜ ያስቀምጣችሁ ማለት ነው። ከዚህ በተጨማሪ ሴት ልጅ እንግዲህ ደስታ ትፈልጋለች። በቻልኩ አቅም ኖራችሁም አልኖራችሁም፣ ኪሳችሁ ሙሉ ሆነም አልሆነም ብታስደስታት ብታስቃት ደስ ይላል። ማሳቅ፣ የሆነ ደስታ መፍጠር የቆረፈደን ህይወት እንግዲህ የበለጠ relax እንዲላላ የማድረግ አቅም ስላለው ማለት ነው። ሌላው ሴት ልጅ የምትፈልገው ነገር መደመጥ እና ቦታ ማግኘት እጅግ በጣም አስፈላጊ ነገር ነው። መደመጥ ሁላችንም እንፈልጋለን። በተለይ ለሴት ልጅ እጅግ በጣም አሪፍ ነገር ነው ብዬ አስባለሁ። መጨረሻ ላይ ደግሞ እንግዲህ የበለጠ እድሜዋ እየጨመረ በሄደ ቁጥር፣ አብራችሁ እየቆያችሁ በሄደች ቁጥር እሷ እንግዲህ ለወሲብ ለአንተ ሳቢ መሆኗን ማሳየት መቻል አለብህ። Even የአንዳንድ mess ውስጥ ብትገባ እንኳን እሷን ለማስተካከል ጥረት ማድረግ አለብህ የሚል ሀሳብ አለኝ። እነዚህን እንግዲህ እህቶቻችን ይፈልጋሉ። እስቲ እናንተ የቀረ ነገር ሌላ ብዙ ነገሮች እንደምትጨምሩ ይታወቃል። ጨምሩና እንወያይበት። በዚህ አጋጣሚ እንግዲህ ሌላ ሙዳይ መረጃ የሚባል ቻናል ከፍተናል። እዛ ውስጥም ገብታችሁ እጅግ ጠቃሚ የሆኑ ሀሳቦች አሉ፣ እንድትመለከቱ እና ሀሳብ እንድትሰጡ በአክብሮት እንጠይቃለን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you፣ አመሰግናለሁ።